አሁን ደግሞ ተቦክቶ ያለቀ ፒዛ ላይ የሚጨማመር እንጨማምራለን። ስናቦካ አልቀረጽንም፣ አላሳየንም። ምክንያቱም አስፈላጊ ከሆነ እናቦካለን። ቀላል ነው። እርሾ፣ እንቁላል፣ አንድ ማንኪያ ስኳር፣ ጨው፣ ትንሽ ዘይት፣ አንድ ማንኪያ ዘይት፣ ዱቄት ነው የተቦካው ማለት ነው። ከዛ በኋላ ሰልሳ ተሰራ በጨው ምናምን ቅመም የምትፈልጉ ጨምራችሁ ሰራላችሁ። ከዛ በኋላ ሊጡን አዳመጥኩት። በዚህ መልኩ አረኩኝ። ከዛ cheese አለ። ይሄኛው የፒዛ cheese ነው። ብዙ ጊዜ ፍሪጅ መቀመጥ ይችላል። ሌላኛው ይሄ ሙሰሬላ ነው። ይሄኛው ደግሞ ብዙም ጊዜ ፍሪጅ መቀመጥ የለበትም። ለረጅም ጊዜ ባይቀመጥ ጥሩ ነው። እንትን ይጣበቃል ብዙ ጊዜ ሲቆይ ማለት ነው። ጨምራለሁ ከስር። ፒዛ ስንሰራ በጣም ብዙ ነገር አለ የሚጨማመር። ስጋ ማለት ስጋ ነክ ነገር ይሄ hot dog ነው። ቃሪያ፣ የፈረንጅ ቃሪያ፣ ቀይ ቃሪያ እና ሽንኩርት፣ ቲማቲም መጨመር ትችላላችሁ። እና እዚህ ጋር ደግሞ ዘይቱን አለኝ። ዘይቱን በተለያየ መልኩ አለ። ድፍኑንም መጨመር ትችላላችሁ። በፈለግነው መንገድ ነው ፒዛ መስራት የምንችለው፣ ምክንያቱም ከምንም ጋር ስለሚሄድ። ይህንን አዳርሳለሁ በየቦታው ማለት ነው። በፈለጋችሁ ታርጋችሁ መቁረጥ ትችላላችሁ። በዶሮም ይሰራል። ደቃቅ ስጋ ተጠብሶ ምናምን በቅመም ቅመም ይሰራል። Color እንዲሰጠው ቀይ ቃሪያ ከሌለ ቲማቲም ማድረግ ትችላላችሁ። ዝም ብዬ ደግሞ እንደዚህ ለሽታ ነው ያደረግኩኝ። ሽንኩርት ብዙም አይደለም፣ እንደ የምትፈልጉት ማድረግ ትችላላችሁ። ሊጡን ስታቦኩት ጥቁር አዝሙድ አድርጉበት። በጣም ቆንጆ ሽታ ይሰጠዋል። እኔ ልጆች ስለማይበሉ ሳቦካ ያለ እሱን ማቦካና እዚህኛው ላይ ብቻ ነው የማደርገው። የትልቆቹ ላይ ነው የምጨምረው ቃሪያ ምናምን ማለት ነው። የእነሱን የልጆቹ ዝም ብዬ ነው የምሰራ። ብዙ ነገር አይፈልጉም። ሁሉም ጨማምሬ ያለው ከስር cheese አድርጋለሁ፣ ከላይ ሙሰሬላ አደርጋለሁ። አብሮ ይቀልጣል። እና ቆንጆ ፒዛ ነው የሚሆነው። የሊጡ አባቦክ ነው ያል share አላረኩላችሁ። እሱን ደግሞ ከዚህ በፊት አብክቻለሁኝ።
ፒዛ ያው በጣም cheese ይፈልጋል። Cheese በደንብ ሲኖረው ቆንጆ ይሆናል ማለት ነው። በዚህ መልኩ ፎርን ከተዋለሁኝ። ይኸው ይህን የመሰለ ፒዛ በቤት ውስጥ ትሰራላችሁ ውዶቼ፣ እንደምትወዱት ተስፋ አደርጋለሁ። ይህን ነበረ የፒዛ አሰራር ቆይታችን።